ሰላም አለይኩም ወራህመቱላሂ ወበረካቱሁ። ክቡራትና ክቡራን ውድ ዩቲዩብ ቻናል ቤተሰቦች፣ ዛሬ በአዲስ ቪዲዮ መጥቻለሁ። ይሄው ምንድነው ላሳያችሁ የፈለግኩት፣ ዩቲዩብ ላይ ማስተካከል የሚጠበቅብን ነገሮች አሉ። እንደ YouTuber setting ኦች አሉ። እነዚህን setting ኦች ማስተካከል ይጠበቅብናል። በ Chrome ገብተን ማለት ነው። የዩቲዩብ ቻናላችንን comment በሚጻፉበት ጊዜ spam ይመጣሉ። እነዚህን spam ኦች ደግሞ ብዙ ጊዜ ሰዓት ይቀንሳሉ። እነዚህ ማስተካከል አለብን። እንዲሁም ደግሞ የምንለቃቸውን ቪዲዮዎች ሌላ ሰው እንዳይጠቀም የምናደርግበት ማለት ነው። ቀጥታ ስለዚህ እያንዳንዱን አሳያችኋለሁ። እንድትከታተሉ ከወዲሁ በአክብሮት እጠይቃለሁ። ስለዚህ በቀጥታ Chrome ላይ እንገባለን። ዩቲዩባችን በዩቲዩብ ያሉትን setting ኦች ለማስተካከል ቀጥታ እዚህ ጋር Chrome ላይ ነው የምንገባው ማለት ነው። ቀጥታ Chrome ላይ ከገባን በኋላ እንግዲህ search መጻፊያው ላይ፣ እዚህ ጋር search መጻፊያ የሁላችሁም እንደምታውቁት ተስፋ አደርጋለሁ። Search መጻፊያው እዚህ ጋር ማለት ነው www.youtube.com ብለን እንጽፋለን ማለት ነው። www.youtube.com ብለን ነው የምንጽፈው። www ይኸው ራሱ ይጽፋል ማለት ነው። .youtube.com ብለን ልክ እንደዚህ አድርገን በምንጽፍበት ሰዓት ወደ Chrome ኣችን ያስገባናል ማለት ነው። ወደ Chrome ኣችን በሚወስድብን ሰዓት እንግዲህ እዚህ ጋር ሶስት ነጠብጣቦች አሉ። ይቅርታ፣ ከዚህ በፊት እንደዚህ ሆኖ በሚመጣልን ሰዓት ምንድነው የምንጠቀመው? እዚች ጋር ሶስት ነጠብጣቦች አሉ። እነዚህን ነጠብጣቦች desktop site ማድረግ አለብን። ወደ ኮምፒውተር መቀየር አለብን። Already እኔ ቀይሬዋለሁ ማለት ነው። እንደምታዩት እዚህ ጋር በ right ምልክት ሰጥቶኛል ስላበራሁት ማለት ነው። እንደዚህ ካደረግን በኋላ እንደነገርኳችሁ በዚህ size ይመጣልናል፣ በ computerized size ማለት ነው። ከዚያ በኋላ ምንድነው የምናደርገው? የዩቲዩብ profile ኣችንን እንጫናለን ማለት ነው። እዚህ ጋር ሁላችሁም እንደምታውቁት የዩቲዩብ profile ኣችሁን ትጫናላችሁ። እሷን በምትጫኑበት ሰዓት እንግዲህ ምን እንደሚሰጠን እንመለከታለን። እንደዚህ ሆኖ ይመጣልናል። እንደዚህ ሆኖ በሚመጣልን ሰዓት ደግሞ የምንጠቀመው YouTube Studio የምትለውን እንጠቀማለን ማለት ነው። እሷን አንዴ እንነካታለን። YouTube Studio ን በምንነካበት ሰዓት processing አድርጎ ይወስደናል ማለት ነው። ወደ ውስጥ ማለት ነው ያስገባናል። እና ከዚህ በኋላ setting ኦችን እንዴት አድርገን ማስተካከል እንደሚገባን ነው እንግዲህ የምንመለከተው። ስለዚህ እንደዚህ በሚመጣበት ሰዓት እንደምትመለከቱት እዚች ጋር የ setting ምልክት አለች። ወደ ላይ ስናንሸራተው ማለት ነው setting ኧን ነው የምንጫነው። Setting ኧን እንጫንና ይህችን setting ኧን በምንጫንበት ሰዓት በዛ አይነት size ያመጣል። Zoom ላድርግና ላሳያችሁ እንዲታያችሁ አድርጌ ማለት ነው። ስለዚህ እንደምታዩት እንደዚህ ሆኖ መጥቷል ማለት ነው። እዚህ ጋር የመጀመሪያው ጀነራል አለ፣ ከዛ channel፣ upload default እና permission እንዲሁም community እና agreement አለ። ለዛሬ የምናየው ቻናል የሚለውን በደንብ ይሆናል። ስለዚህ ቻናል የሚለውን እጫናለው። ቻናል የሚለውን በምጫንበት ሰዓት ምን አይነት ነገር እንደሚሰጠኝ እንመልከት አብረን። ስለዚህ ቻናል የሚለውን እነካለው ማለት ነው። ቻናል ስነካ ቀጥታ በዚህ አይነት መንገድ ይመጣልኛል ማለት ነው። ዩቲዩቤ እዚህ ጋር basic info አለ፣ እዚህ ጋር ደግሞ advance setting አለ። ስለዚህ የምፈልገው advance setting ነው። Advance setting ን በምጫንበት ሰዓት በዚህ አይነት መንገድ ያመጣልኛል። በተለይ ደግሞ subscribe ኣችሁን ለመደበቅ የምትፈልጉ ሰዎች አሳያችኋለሁ። ከዛ በፊት ዩቲዩባችንን ማስተካከል የሚጠበቅብን ነገር ምንድን ነው? ዩቲዩብ ለህፃናት የሚሆኑና ለህፃናት የማይሆኑ ቪዲዮዎችን እንድንለይ ያዘናል። ስለዚህ ሁለተኛውን ነው የምንጫነው ማለት ነው። Not set this channel as not made for kids የሚለውን ነው መጠቀም የሚገባን። ምክንያቱም ለህፃናት እንዲያው ከፈቀድን ህፃናት ማየት ይችላሉ የሚለውን ካደረግነው ብዙ ጊዜ ሰዓት ማን ነው view ይቀንስብናል። ዩቲዩብ ያን ያክል አይደለም ማለት ነው። ስለዚህ not set this channel የምትለው እናጠቁርና box ኧን እንነካና ከዚህ በኋላ ይህን ከጨረስን በኋላ ምንድነው የምናደርገው? እዚች ጋር አለች፣ save ብለን ነው መውጣት የሚገባን። Save ካልን በኋላ ጨረስን ማለት ነው። Save ካላደረግነው ግን አይቀበለንም። ያ ማለት እንትን አይልም፣ save አይሆንም ማለት ነው። እዚሁ ጋር ቀጥዬ ደግሞ የማሳያችሁ subscribe፣ የእናንተን የ subscribe ብዛቱን እንዳይታይባችሁ፣ subscribe ኣችሁ እንዳይታይ ለምትፈልጉ ልጆች ደግሞ subscriber count የሚለውን ነው። ይችን box ኧን ካጠቆራችኋት እንዳለ subscribe ኡ ይታያል። ስለዚህ ይችን box ኧን አለማጥቆር ማለት ነው፣ ባዶ መተው ነው። አጥቆራችኋ ከሆነ ያጠቆራችሁትን አንዴ ጫን ስትሏት ምን ይጠፋል?
ከጠፋ በኋላ ምንድነው የምታደርጉት? አሁንም save ማለት ይጠበቅባችኋል ማለት ነው። ስለዚህ save ታደርጉና ትወጣላችሁ ማለት ነው። ስለዚህ box ኧን አታጥቁሩ። Box ኧን ካጠቆራችኋት subscribe ኣችሁ ይታያል ማለት ነው። ለመደበቅ ከፈለጋችሁ box ኡን አለማጥቆር ነው። ይህን ይመስላል። እንግዲህ ከዚህ ጋር ደግሞ አያይዤ ማሳያችሁ ሌላ አለ። እዚሁ setting ላይ እዚህ upload default የሚለው ላይ እንገባለን። Upload default የሚለውን ከገባን በኋላ እዚህ ጋር ማለት ነው እንደምታዩት እንደዚህ በዚህ መልክ ይመጣልኛል። ከዚህ በኋላ አሁን መልሼ advanced setting የሚለውን ነው መጫን የሚጠበቅብኝ። ይህንን ከተጫንኩ በኋላ እንግዲህ ዩቲዩብ እኛ የምንለቃቸውን ቪዲዮዎች ሌሎች ሰዎች አውርደው መጠቀም ይችላሉ፣ creative ካደረግነው ማለት ነው። አሁን እዚህ ጋር እንደምታዩት የኔ አሁን standard YouTube license ነው። ስታንዳርድ ስለሆነ ደግሞ ቀጥታ ማንም ሰው ማውረድ አይችልም፣ የኔን ቪዲዮ መጠቀም አይችልም። ሁለት እንትን አሉ። ቀስቷን በምትጫኑበት ሰዓት ሁለት ምርጫዎች አሉ ያስመርጠናል። የመጀመሪያው standard YouTube license ነው። ሁለተኛው ደግሞ Creative Common ነው። ስለዚህ Creative Common ካደረግነው ሰዎች የኛን ቪዲዮ አውርደው መጠቀም ይችላሉ። ነፃ ነው ማለት ነው የኛ። ስለዚህ ማድረግ የሚጠበቅብን ምንድን ነው? Standard YouTube license የሚለውን ነው። አሁን እኔ ስታንዳርድ ነው ያደረኩት እንደምታዩት ማለት ነው። ስለዚህ ስታንዳርድ ነው። አሁን እንደምታዩት ስታንዳርድ ነው የኔ ማለት ነው። ስለዚህ ስታንዳርድ የሚለውን ካደረጋችሁ በኋላ አሁንም እንደተለመደው ምንድነው ማድረግ የሚጠበቅባችሁ? Save ብላችሁ መውጣት ማለት ነው። ስለዚህ save ብላችሁ ነው የምትወጡት ማለት ነው። አሁንም save የምትለውን መርሳት የለባችሁም። ስለዚህ save ብላችሁ ትወጣላችሁ ማለት ነው። ከዚህ በኋላ ደግሞ እንደገና እዚሁ ጋር ላሳያችሁ የፈለግኩት ቻናል ላይ በተለይ ደግሞ እነዚህ spam የሆኑ comment ኦችን እንዴት አድርገን ማጥፋት እንደሚጠበቅብን እነዚህን ነው ላሳያችሁ የፈለግኩት። ዋናው እሱ ነው። ስለዚህ እዚህ ጋር ላሳያችሁ የፈለግኩት እንደምታዩት አሁንም እዛው setting ላይ ማለት ነው community የምትለውን ትጫናላችሁ። Community ን ከተጫናችሁ በኋላ በዚህ አይነት መልክ ይመጣል። ቀጥታ እዚሁ ላይ ይመጣላችኋል ማለት ነው። ሌላ ምንወጡ የሚል የለም። Automated የሚለውን ነው፣ automated filter የሚለውን ነው የምትጫኑት ማለት ነው። የመጀመሪያው ስለሆነ ቀጥታ ነው የሚመጣው። ስለዚህ አሁን እኔ ምን አደረግኩኝ? Community ከገባ በኋላ በዚህ መልክ ይመጣልኛል። እንደምታዩት community ን በምጫንበት ሰዓት automated filter ነው። ከዚያ በኋላ እኔ ላይ የሚጻፉት comment ኦች spam እንዳይሆኑብኝ ምን አደረግኩኝ? እታች ጋር በምትወርዱበት ሰዓት paste the channel URL የሚለው ጋር ከሱ ወረድ ብላችሁ blocker የሚል አለ፣ blocked word የሚል አለ። Word ኦችን block አድርጋቸው እያለኝ ነው። እነዚህ የሚረብሹ ነገሮች አሉ መሰለን፣ ደምሩኝ፣ ቤተሰብ እንሆን፣ subscribe አድርጉኝ የሚሉ ቃላቶች በቀጥታ ምንድነው ናቸው ማለት ነው? Spam ናቸው። ስለዚህ እነዚህ ቃላቶች spam እንዳይሆኑ እኔ እዚህ ጋር ጽፍና save አደርጋቸዋለሁ። ዩቲዩብ በራሱ ይከላከላል ማለት ነው። እንደምታዩት አሁን እኔ እዚህ ጋር ምን ብያለሁ? ደምሩኝ፣ ቤተሰብ እንሆን፣ subscribe አድርጉኝ የሚለውን ካደረግኩኝ በኋላ ምን አደረግኩኝ? እንደገና ደግሞ link እንዳይላክ ይኸው እዚህ ጋር ምን ይላል? Block link ይላል። Block ማን ነው link በሚላክባችሁ ጊዜ በራሱ ጊዜ block እንዲያደርገው እንዳይመጣባችሁ እናንተ ቤት ማለት ነው። እናንተ ዩቲዩብ ቻናል ላይ link እንዳይለቀቅ፣ link ም እንደዚሁ ሰዓት ይቀነሳል ማለት ነው። ስለዚህ ይህችን box ኧን ታጠቁራታላችሁ የ link ኡን block link የሚለውን ላይ። ግን እዚህ ጋር ደግሞ ማድረግ የሚገባችሁ ደምሩኝ፣ ቤተሰብ እንሆን፣ እንዲሁም ደግሞ subscribe አድርጉ የሚሉ አጫጭር ቃላቶችን ትጽፉና ይህን ከጨረሳችሁ በኋላ አሁንም save የምትለው መጫን ነው ማለት ነው። ስለዚህ save የምትለውን ተጭናችሁ ጨረሳችሁ ማለት ነው። ስለዚህ እናንተ ላይ የሚጻፉ እነዚህ አጫጭር ቃላቶች spam ስለሚሆኑ spam ኡን በራሱ ጊዜ እኒህ ቃላቶች ወደ እናንተ ጋር እንዳይመጡ ዩቲዩብ ይከላከላል ማለት ነው። ይህን ይመስላል ለዛሬ ያስኩላችሁ። ክቡራትና ክቡራን ዩቲዩብ ቻናል ቤተሰቦች ቪዲዮውን እንደምትወዱት ጥርጥር የለኝም፣ ይጠቅማችኋል። ይህን ይመስላል ቪዲዮ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።